አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሃይማኖት ቆሞስ አባ አብርሃም ገረመው የቋሚ ሲኖዶስ ጸሐፊ፣ ክቡር መላከ ሰላም ቦኪቻ ይንጋ የወላይታ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ቆሞስ መላከ መንክራት አባ ኃይለ ሥላሴ የርዕሰ አድባራት ወገዳማት ደብረ መንክራት አቡነ ተክለ ሃይማኖት አንድነት ገዳም አበምኔት፣ ክቡራን እንግዶቻችን፣ ሊቃውንተ ቤተ ክርስቲያን፣ ማህበረ ምዕመናን፣ ማህበረ ምዕመናት፣ እግዚአብሔር በፈቀደልን ዕለትና ሰዓት ተገናኝተናልና ያገናኘን በዚህ ሁኔታ በዚህ ቦታ እንድንገናኝ ይህንን ጉዳይ እንድናነሳ ስለፈቀደልን ዓለማትን ፈጥሮ የሚገዛና የሚያስተዳድር የሚመግብ የሰራዊት ጌታ ቅዱስ ኃያል ዘላለማዊ ንጉሥ አምላከ እስራኤል አምላከ ቅዱሳን አምላከ አበው ቀደምት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የብፁዓን አባቶቻችን ቡራኬያቸው ይድረሰን። እኔ አጠር ላሉ ደቂቃዎች እንግዲህ ስለ ደብረ መንክራትና በደብረ መንክራት የኖሩ ታላላቅ አባቶችን አንድ 5 ደቂቃ የምትሆን ወስጄ እናገራለሁ። እግዚአብሔር መንፈስ ቅዱስ ይርዳኝ። እንግዲህ ምዕመናን አሁን የምትገኙት ደብረ መንክራት ነው። ርዕሰ አድባራት ወገዳማት ደብረ መንክራት አቡነ ተክለ ሃይማኖት እንገኛለን። ጻድቁ አባታችን አባ ተክለ ሃይማኖት ብርሃን ዘኢትዮጵያ፣ የወንጌል መምህር፣ የወንጌል አገልጋይ፣ አዲስ ሐዋርያ፣ ወንጌልን የታጠቁ፣ ደቡብን ወንጌል ያስተማሩ፣ ክርስትና ያነሱ፣ ጣዖታትን ያፈረሱ፣ ገዳማትን የመሰረቱ፣ በረከትን ያበዙልን ኢትዮጵያዊ ጻድቅ ብርሃን ዘኢትዮጵያ በእግራቸው የተመላለሱበት፣ ቆመው የጸለዩበት፣ ምዕመናኑን የባረኩበት፣ ክርስትና ያነሱበት፣ የጨለመችውን ፀሐይ ወደኋላ ቀትር ያደረጉባትን ደብረ መንክራት ስለመጣችሁ እንኳን ደስ ያላችሁ ማህበረ ምዕመናን። ደብረ መንክራት ጻድቁ አቡነ ተክለ ሃይማኖት በሰማይ ምዕመናኑን እያቆረቡ በነበረ ሰዓት እነሆ ቀኗ መሽታ ወይም ቀኑ መሽቶ በጨለመ ሰዓት እግዚአብሔርን ጠይቆ ፀሐይ ወደኋላ ተመልሳ ቆራቢዎች ቆርቦ እስኪያልቁ ድረስ ባለችበት እንድትጸና ያደረጉ አባታችን አባ ተክለ ሃይማኖት ብርሃን ዘኢትዮጵያ ሐዋርያ ሰማዕት ሰባኬ ወንጌል የደቡብ ብርሃን፣ የኢትዮጵያ ብርሃን፣ የዓለም ብርሃን ደብረ መንክራትን የፈጠሩልን የመሰረቱልን አቡነ ተክለ ሃይማኖት ምስጋና ይድረሳቸው። በደብረ መንክራት ታላላቅ አይናማ የቀለም ቀንድ የሞላላቸው የሃይማኖት መምህራን፣ ወርቃማ ሊቅ፣ የተለዩ ባለብዙ እውቀትና ጥበበ ምስጢራት የተገለጠላቸው፣ ወርቃማውና በብዙ ወርቅ የሚመዘኑ፣ በወርቅ የማይታሰቡ በብዙ እጥፍ ወርቅ የሚገመቱ ሊቃውንት፣ ጠቢባን፣ መንፈሳውያን፣ ትሑታን፣ ጸሎተኞች፣ ማሕሌታውያን፣ ባሕታውያን፣ መናኞች፣ እግዚአብሔርን የሚፈሩ፣ ቤተ ክርስቲያንን የሚያከብሩ የሃይማኖት መምህራን የወጡበት ደብረ መንክራትን እናነሳለን። ከወጡ አባቶቻችን ቅድም የመርሃ ግብሩ መሪው ሲገልጽ ስለነበረ ሌላ ብዙ አላነሳም። ዛሬ ታላቅ ታሪክ ሰርተናል። ማህበረ ምዕመናን፣ ሊቃውንተ ቤተ ክርስቲያን፣ አባቶች ገዳማውያን ታላቅ ተአምር ሰርተናል። እጅግ ለብዙ ዘመናት ሲዘከር ሲነገር ወላይታ በታላቅ ታሪክ የምትጠራበት ደብረ መንክራት አንድ ምዕራፍ ከፍ ያለችበትን ተአምር ሰርተናል። እግዚአብሔርን አመስግኑ ምዕመናን። ይኸው በደብረ መንክራት በሰሜኑ ክፍል ዞሮ የሚገባውን አንድ ሊቅ ሊቅ መባል የሚገባውን ያህል የሚማረውን ትምህርት በሙሉ ሰብስቦ የያዙ፣ የተማሩ፣ ያጠራቀሙ፣ በሁሉም ጉባኤ የተገኙ፣ በሊቃውንት በዚህ ይህ ቀረሽ የማይባሉ የቤተ ክርስቲያናችን ሊቅ፣ ቤተ ክርስቲያን ያከበረቻቸው፣ ቤተ ክርስቲያንን ለብዙ ዘመናት ያገለገሉ፣ መብራት ባልበራበት በጨለማው ያገለገሉ፣ መንገድ ባልተከፈተበት በጭቃው ያገለገሉ፣ ከግራና ከቀኝ ቃለ እግዚአብሔርን የሚያግዛቸው ሰው ባልነበረ ሰዓት ብቻቸውን እግዚአብሔርን ያገለገሉ፣ የደብረ መንክራቱ ጌጥ፣ የቀለም ቀንድ የሞላላቸው ሊቁ፣ መናኙ፣ ጸሎተኛው፣ ሰው አክባሪ፣ የብዙዎች መምህር፣ ብዙዎችን አስተምሮ ያወጡ መዝገበ ሃይማኖት፣ መምህረ ሃይማኖት፣ የሃይማኖት መምህር ሊቀ ጠበብት ቀኝጌታ ገብረ ሥላሴን ዛሬ እናስባለን። ቀኝጌታ ገብረ ሥላሴ በሰሜኑ ክፍል ያለውን ትምህርት አጠናቀው ወደ አዲስ አበባ ከመጡ በኋላ በገድለ ተክለ ሃይማኖት የተጻፈውን ገድለ ተክለ ሃይማኖትን በማንበብ ወላይታ ላይ ጻድቁ አቡነ ተክለ ሃይማኖት የሰሩትን ስራ በማሰብ ከአካባቢው ታላላቅ የመንግስት ስራ ኃላፊዎች ጋር በመገናኘት እዛው አካባቢ ካሉ ታላላቅ ሊቃውንተ ቤተ ክርስቲያን በታላቅ አደራ ወደ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ከ60 ዓመታት በፊት በታላቅ አደራ መጥተው በደብረ መንክራት ያረፉና ብዙ ትሩፋትን የሰሩ፣ ብዙ መምህራን ያስተማሩ፣ ራሱ ሃይማኖትን ያየንባቸው፣ ተዋሕዶን ያየንባቸው፣ የተዋሕዶ መገለጫ በገዳም አካባቢ በሶዶ ከተማ ተዋሕዶ ማንን ትመስላለች ብሉ ሊቀ ጠበብት ቀኝጌታ ገብረ ሥላሴን ትመስላለች። ሊቀ ጠበብት ቀኝጌታ ገብረ ሥላሴ በወላይታ ምድር በሰባቱ አድባራትና ገዳማት በሌሎችም ወረዳዎች ዞሮ በአቋቋም እጅግ የበቁ፣ ይህ ቀረሽ የማይባልላቸው የድጓ መምህር፣ የአቋቋም መምህር፣ የቅኔ መምህር፣ የመጻሕፍት ሐዲሳት መምህር የሆኑት በደብረ መንክራት ለብዙ ዘመናት እያገለገሉ በዚህ በሰባቱ አንድነት ደብረ መንክራት መቀመጫቸው ነው። ደብረ ፀሐይም ደብራቸው ናት። ደብረ ጽዮንም ደብራቸው ናት። ደብረ ገነትም ደብራቸው ናት። ሌሎች አድባራት ሁሉን ደብር አድርጎ በወር 8 ብር ብቻ እየተከፈላቸው ለብዙ ዘመናት ያገለገሉ ሊቀ ጠበብት ቀኝጌታ ገብረ ሥላሴ ከብዙ ሊቃውንት ጋር ከነ ግራ ጌታ ፍስሐ ጋር፣ ከነ አለቃ ዓለሙ ጋራ፣ ከነ ርዕሰ ደብር ኃይለ ገብርኤል ደስታ ጋራ፣ ከቀድሞው መምህር መርዐ ጽድቅ ከአሁኑ አረጋዊው ሊቀ ጳጳስ የሰሜን ወሎ ሀገረ ስብከት የደብረ ሮሃ ቅዱስ ላሊበላ መካነ ቅርስ የበላይ ጠባቂ ከሆኑት ከብፁዕ አቡነ ቄርሎስና ከሌሎች ታላላቅ መምህራንና ሊቃውንተ ቤተ ክርስቲያን ጋር በመሆን ወላይታን ለ52 ዓመታት ያገለገሉ የማይሰለቹ፣ ቤተ ክርስቲያኑ ሳይከፈት፣ ከፋቹ ተረኛ ሳይመጣ፣ ካህኑ ሳይደርስ፣ መብራት ሳይበራ፣ ቁልፉ ሳይከፈት፣ ደወሉ ሳይደወል ደርሶ ከቤተ ክርስቲያኗ ጋር ተጣብቆ ጸሎት የሚያደርሱ፣ ቃለ እግዚአብሔር ከአንደበታቸው የማይለዩ የሥነ ምግባር መምህራችን፣ የሃይማኖት ምልክታችን ቀኝጌታ ገብረ ሥላሴ 2003 ዓመተ ምህረት ሐምሌ 24 ቀን፣ ሐምሌ 19 ቀን በሶዶ ከተማ ተገኝቶ የቅዱስ ገብርኤልን በዓል በሚገባ ከመሩ በኋላ ልጆቻቸውን ቤተሰቦቻቸውን ለመጠየቅ ወደ ናዝሬት አዳማ በመጓዝ እዛ አካባቢ ባረፉ ሰዓት ሐምሌ 24 ቀን 2003 ዓመተ ምህረት ድንገት ያለ አንዳች ሕመም ነፍስ ከሥጋቸው ተለይታ እጅግ የታደሉ እነ መላከ ስብሐት እነሆ ቤዛ ዓለሙ እነ መላከ ስብሐት ቤዛ ዓለሙ 52 ዓመታትን ያገለገሉባት የደብረ መንክራት የሶዶ ምዕመናን እንዳይገንዟቸው እግዚአብሔር ፈቃድ ሆኖ እድለኛ የሆኑ ሊቁ ታላቁ የቤተ ክርስቲያን ልጅ መጋቤ ስብሐት ቤዛ ዓለሙ እና ሌሎችም የደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን እነ ቀሲስ መምህረ ዓለሙ ዘነበ እነሱን ጭምር ተሰብስበን መምህራችንን አሳዳጊያችንን ፊደል ያስተማሩንን መጽሐፍ ያሳዩንን ሃይማኖት ያሳዩንን ገዳሙን ያሳዩንን አድባራትን ያሳዩንን ማህሌት ምን እንደሆነ ያየነው እኛ በሊቀ ጠበብት ሥላሴ ነው። የማህሌት ብቻ ሳይሆን ሲከፈት ከገቡ ጀምሮ እስኪያልቅ ድረስ፣ እስኪያልቅ ብቻ ሳይሆን ሕዝቡ ከግቢ እስኪወጣ ድረስ ከቆሙበት የማይቀመጡ፣ የሰው ልጅ ተሸክሞ የማይችለውን ትልቁን ስንክሳር በሁለት ታላላቅ ወጣቶች ተሸክመው አምጥቶ የወሩን ስንክሳር ደግሞ ከጨረሱ በኋላ ሰው በዓሉን አክብሮ ወደ ቤቱ ሄዶ ካለቀ በኋላ ተረኛው ዲያቆን ወጥቶ ደጀ ሰላም ከገባ በኋላ ከቅኔ ማህሌት የሚገኙትን ሊቀ ጠበብት ቀኝጌታ ገብረ ሥላሴ የሃይማኖት መገለጫ የሆኑትን ዛሬም አልፈዋል ብለን እንናገራለን። ለዘላለም ቢኖሩ ለቤተ ክርስቲያን ትርፍ፣ ለቤተ ክርስቲያን ኩራት የሆኑ አባታችንን ከናዝሬት 15 ዓመት ከቆዩ በኋላ በጣም በተወደዱ የመንፈስ ቅዱስ ልጆች በሆኑ በነ መላከ ስብሐት ቤዛ ዓለሙ፣ በነ መምህረ ዘነበ ደሳለኝ፣ በነ ፈቃደ ሥላሴ ወይም ጀማል፣ አጽማቸውን ለማውጣት ጀማል ከፍተኛ ዋጋ የከፈለ ሲሆን በነ ዲያቆን ይሄይስ አሰፋ፣ እነ ነገደ የቀኝጌታ ልዩ ወዳጅ፣ እንደገና የደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን አስተዳዳሪው፣ አገልጋዮች፣ የዛው አካባቢ አድባራት ገዳማት አስተዳዳሪዎች ከፍተኛ አስተዋጽኦ ተደርጎ ደብረ መንክራት ባለቅርስ ባለታሪክ ሊቃውንትን ሐውልት ሰርታ የምታከብር መሆኗን ለማሳየት የእነዚህ ሊቃውንት ድርሻ ታላቅ ነውና ለነ መላከ ስብሐት አንድ ጊዜ ምስጋና አድርሱላቸው፣ አመስግኗቸው። የደብረ ታቦር ቅዱስ እግዚአብሔር አብ ቤተ ክርስቲያን አስተዳዳሪው፣ ሰበካ ጉባኤ፣ ሊቃውንቱ፣ ማህበረ ምዕመናን በሙሉ ማለት ነው። አመስግኗቸው አንድ ጊዜ ማህበረ ምዕመናን። እግዚአብሔር ይስጥልን። ከኛ አካባቢ ወጣት ዲያቆን ነጻነት፣ ዲያቆን ሲሳይ፣ መላከ ጽዮን ቆሞስ አባ ወልደ አማኑኤል